ይግባ። አንድ ጊዜ አጨብጭቡልኝ ብድግ ብላ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። ለእኔ በጣም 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 ከልቤ ነው፣ ከልቤ። መጀመሪያ እንጀራ መጋገር አቃተኝ። እንጀራ መጋገር አልችልም። እነኚህ አምስት ልጆች ልጄ ማንም ሰው ጋግሮልኝ የማያውቀው በአምስተኛው ልጄ እንጀራ መጋገር አቃተኝ። አራት አይነት እንጀራ ጋገርኩ አንድ ባልዲ ውስጥ። በ4 ዓመቴ ዘንድሮ እዚህ ደጅ ከመምጣቴ ጋገርኩ። ምስጋና ይግባ ለጌታ ለኢየሱስ፣ ምስጋና ስጡልኝ። ለጌታ ለኢየሱስ ምስጋና ስጡልኝ። በደንብ አድርጋችሁ። ቀጥሎ ደግሞ የወለድኳት ልጄ፣ ሶስተኛ የወለድኳት ልጄ ውጭ ሄዳ ሰርታ አግኝታ ቦታ ገዝታ በእናቴ እዚህ ጋር ነው የምታርፊው ስትለኝ እፎይ ብዬ ደስ ብሎኝ ቁጭ ብዬ እንጨት አስፈልጬ እንጨቱ ተፈልጦ ሁሉ ነገር ተስተካክሎ ቦታው ተገዝቶ ከተፈራረምን በኋላ በቃ ልጅቷ ምን እንደነካት አላውቅም፣ ፊቷን እንዲያዞረች። ለእናንተ አይደለም የምነግረው፣ ለዚህ ቤት ጌታ ነው የምነግረው፣ እኔ ለኢየሱስ ነው የምነግረው፣ ለጌታ። ልክ ልተኛ ስትል ፊቷን ታዞራለች። አረ ልጄ ምን ነካሽ? እንብላ፣ አልበላ፣ እንጠጣ፣ አልጠጣ፣ ምን ልሁን? በቃ ገመድ አንስቼ እስከ መታነቅ ድረስ ደርሻለሁ። ምን እንደነካት በሌላ ቀን መኪና ኮንትራት አውጥታ ወደ እናቴ ጋር ቆቃ ነው ያለችው እናቴ። ወደ እናቴ ጋር እንጨቱን ጭና ቦታውን ሸጣ እኔ ሳላያት ምንም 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 ሳላረጋት ለዓይንሽ ለአፈር አላልኳት። አሁን ጌታ ምስጋና ይግባ፣ ለዚህ ቤት ለኢየሱስ ምስጋና ይግባ። አንድ ጊዜ አጨብጭቡልኝ ለእሱ ብቻ። እዚህ መጥቼ ተሻለኝ፣ ተጸለየልኝ፣ በቃ ሁሉ ነገር ሁሉ አማረልኝ። አሁን እንጀራውንም መጋገር ጀመርኩ፣ መሸጥም ጀመርኩ። ሁሉ ነገር አማረልኝ። ሲያምርልኝ ደወለች። ምን ነካት ዛሬ? ኧረ እኔ አላነሳም ይሄንን ስልክ፣ የሆነ ነገር ነው አርግታ ይሄን የምትደውልብኝ ብዬ ፈራኋት። እውነትም እውነትም ፈራኋት። አላነሳምም አላናግራትም ብዬ ፈራሁ። በሉ አናግሩ ብዬ ለልጆች ሰጠሁ። ከአንቺ እርቅ እፈልጋለሁ፣ ከዛሬ ጀምሮ ጥፋተኛ ነኝ፣ ስህተተኛ ነኝ ስትል ዘመዶቼን፣ እናቴን፣ እህቶቼን አፍሳ መጣች። እሺ ምንም አይደለም፣ ጌታ እርቁን ነው የሚወደው አይደለ? ደስ ብሎኝ አለቀስኩ፣ ደስ ብሎኝ አለቀስኩ። ተቀበልኳቸው፣ በደንብ አድርጌ ተቀበልኳቸው ነው። ደስ ብሎኝ ተቀብያቸው ከእልልታ ጋር ደስ ብሎኝ ከዚህ ከጸሎት ስገባ ቤት ጠበቁኝ። እሺ ብዬ ተቀበልኳቸው እና ከዛ በኋላ በላይዋ ላይ ውደቂ ተባለች። ላይ ላይ ወደቀች። ምን አድርጌሽ ነው? ምንም አላደረግሽም። ምን እንደነካኝ አላውቅም አለች። እሺ ይቅርታ አድርጌልሻለሁ ብዬ፣ ጌታ ይቅርታ ነው የምወደው፣ ይቅርታ አልኳት። ጌታ ይቅርታ ነው የሚወደው፣ ይቅር አልኳት። ይኸው ዕቃዬን ጭኜ እመጣለሁ ብላ ወደ ሐዋሳ ሄደች። ደስ አለኝ በደንብ። ሕፃን ልጅ ይዛ መታ ደግሞ እና ሌሊት ልጅ ያጓጓልና ጓጓ አንቺና ሊያት እስቲ አሁን አልኳት። አየኋትና ሕፃን ልጅ ደህና ነች፣ ስትመጣ ደህና ነች። ትንሽ ስትቆይ ደግሞ ታመመች። ስትታመም ነፍስ ሲይዘኝ ደዳይት ስልኳ አለው እሱ ለእሱ ሰጠው። መጀመሪያ ጸልይልኝ እስቲ እሷም ወደ እኔ ትምጣ፣ ልቧን ወደ እሷ ያርግልኝ፣ ወደዚህ ያርግልኝ፣ ወደ እናንተ ያርግልኝ፣ ወደ እኔ ያርግልኝ ብዬ ጸለየልኝ። እውነትም ልቧ ወደ እኔ ሆነ። ለእሱም ምስጋና አንድ ጊዜ አጨብጭቡ።
ለኢየሱስ፣ ለኢየሱስ ክብር፣ ለኢየሱስ።
ነፍስ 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 ያዘኝ። ይሄም ታመመብኝ፣ ይሄም የሰው ነው። በእሷ እግር ነው ይሄንን ልጅ ያሳደግኩት። ተቃጥዬ ውስጡ አሮ የሰው ቤት ውስጥ ጥለውት ይሄንን ልጅ አግኝቼ ወሰድኩና አሳደግኩት። በእሷ ንዴት እኔ ሴት ልጅ ባጣ ወንድ ልጅ አላሳድግም። ከዛ ይሄንም ይኸው እስካሁን አልታመመብኝም። አንድ ላይ ሁለቱም ሲታመሙብኝ ተጨንቆ ለእሱ ከምሽቱ 4 ሰዓት ደወልኩ። ይቅርታ አድርግልኝ እንዲህ ተጨንቄ ነው ብዬ ጸሎት አደረገልኝ። ይኸው ሕፃኑ ተሻለው።